ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትከታተሉ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በሌላ ቪዲዮ ወደ እናንተ ተመልሼ መጥቻለሁኝ። ለመጀመሪያ ጊዜ ይህንን ቪዲዮ ለምትመለከቱ ሰዎች፣ ለማታውቁኝ ሩሃማ እባላለሁኝ። በዚህ ቻናል ላይ በእጅ የገባውን ማንኛውንም ነገር ይጠቅማል ግዙት፣ አይጠቅምም አትግዙት የሚሉ review ዎችን ታገኛላችሁ። ስለ ሽቶ የምትወዱ ሰዎች ካላችሁ የሴትና የወንድ ሽቶ በዚህ ቻናል ላይ review አደርጋለሁኝ። በተጨማሪ ደግሞ ስለ ህይወት ያስተምራል ብዬ የማስበውን ነገር ስለ ህይወት እንወያያለን። So በዚሁ አጋጣሚ subscribe በማድረግ የዚህ channel family እንድትሆኑ ጋብዛለሁኝ። በመቀጠል ደግሞ አብራችሁኝ ለነበራችሁ፣ እስከ ዛሬ ከኔ ጋር ለቆያችሁ፣ ለዚህ YouTube channel even የመጀመሪያው YouTube የዛሬ 10 ዓመት ቢለቀቅም በስነ ስርዓት active ሆኜ መስራት የጀመርኩት የዛሬ 3 ወር ነው። ስለዚህ 3 ወር፣ 4 ወር። ስለዚህ day one አብራችሁኝ የነበራችሁ የዛሬ 4 ወር ጀምሮ በጣም ላመሰግናችሁ እወዳለሁኝ። Thank you ተመልሳችሁ ስለመጣችሁ። ዛሬ የምታዩትን topic በመነጋገር አብረን እንወያያለን። ከኔ ጋር ቆዩ። Well, ዛሬ የምንነጋገርበትን topic ርዕስ ብዬ ለመጥራት ይከብደኛል፣ ግን ርዕስ ነው። እንደምታዩት እናንተን ይነካል፣ እኔን ይነካል፣ የምጠራውን ሰው ስም ይነካል። በዚህ ውስጥ ሆነን አንዳንድ የምንወያያቸው ነገሮች ይኖራሉ። ከ title ኡ እንደምታዩት ብዙ እህቶች ይደውሉና ሩሃማ ስለ እህታችን ሰብለ ምን ይመስልሻል ተብዬ ስጠየቅ መመለስም መናገርም አልፈለኩም። ምክንያቱም ሰው የራሱ የሆነ የሚለው ነገር ይኖራል። ለምን ይሄ ጥያቄ ወደ እኔ መጣ አልልም። ሰዎች በአንድም ሆነ በሌላ ስለ ሰው ይጠይቃሉ። ስለዚህ ሰው ምን ይመስልሃል? ስለዚህ ሰው ምን ይመስልሻል? እንዲህ አይነት ጥያቄዎች ወደ ሰዎች ይመጣሉ። ይሄ ነገር ምንም surprise ያደርጋል ብዬ አላስብም። ለምን ሲባል ኢየሱስም ራሱ ደቀ መዛሙርቱን ሰብስቦ ምን አላቸው? ሰዎች ስለ እኔ ምን ይላሉ? ሰዎች ስለ እኔ ምን ያስባሉ? ኢየሱስ ሁሉን ያውቃል። ሰው በውስጡ ያለውን እያሰበ ያለውን ነገር ያውቃል። ለዚህም ነው ሊገሉት እንደፈለጉ፣ ሊይዙት እንደፈለጉ አውቆ ይላል ተሰወረባቸው፣ ተለየ ከፊታቸው እያለ መጽሐፍ ቅዱስ የሚነግረን። በሰው ልብ ውስጥ የሚያስቡትን ነገር ኢየሱስ ያውቃል። ይሁን እንጂ ከነሱ አፍ መስማት ስለፈለገ ደቀ መዛሙርቱንም ሰዎቹንም ሰብስቦ ሰዎች ስለ እኔ ምን ይላሉ የሚለውን ጥያቄ ጠየቀ። So በዚህ ጥያቄ ውስጥ አንዳንድ ሰዎች አሰቡ አሰቡና አንተ አሉት የመጥምቁ ዮሐንስ ነህ፣ አንተ ኤልያስ ነህ፣ አንተ ከነቢያት አንዱ ነህ፣ አንተ ይሄ ነህ ያ ነህ ብለው ብዙ ሰዎች ያሰቡትን መልስ ሰጥተዋል። ያው ብዙም አልቆየም ኢየሱስ እሱ የነሱ ነው። እናንተ ደግሞ እናንተ የምታውቁኝ፣ የቀረባችሁኝ፣ የተጠጋችሁኝ፣ አላማዬን የምታውቁ ሰዎች እናንተ ስለኔ ምን ትላላችሁ ሲላቸው አንተ ሕያው የእግዚአብሔር ልጅ ነህ፣ ክርስቶስ ነህ ብለው መለሱና ምንም surprise አያረግም። So ይህን ጥያቄ ሲጠይቁኝ በጣም interested ነው። እንደውም ለምን በዚሁ አጋጣሚ ለምን YouTube አልሰራበትም እና ከሰዎች ጋር discuss አናረግም ብዬ አስቤያለሁኝ። ይህንን ቪዲዮ ስታዩ ወዳጆቿ ትኖራላችሁ፣ ምትጠሏት ትኖራላችሁ። So በቀና መንፈስ አብረን ይህንን ነገር እናስኪደው። ምለውን ስሙ፣ የምናገረውን ስሙ። Interested የማያረጋችሁ ከሆነ ምንም ከማናችሁም negative comment ን ማንበብ አልፈልግም። Immediately delete አረገዋለሁኝ።
So ጊዜያችሁን አታጥፉ። ይሄ topic interested የማያረጋችሁ ሰዎች ካላችሁ click off በማድረግ እንድትተባበሩኝ እጋብዛለሁኝ። ወደ ዋናው ሀሳብ እሄዳለሁኝ። እኔ ስለ ሰብለ ምን ይመስልሻል ተብዬ በተጠየቅኩት ሀሳብ ላይ እመልሳለሁ። ይህንን ቪዲዮ እንደምሰራ ሰብለ አታውቅም። እኔና እሷ ትውውቅ የለንም። እኔ አላቃትም፣ አታቀኝም። ለ YouTube ዓለም እኔ አዲስ ነኝ። Even YouTube የመጀመሪያ YouTube የዛሬ 10 ዓመት release ቢደረግም ያው በደንብ active ሆኜ መስራት ከጀመርኩ ቅርብ ጊዜ ነው። So ሰብለን እኔ ማቃት በጣም ረጅም ጊዜ ነው። Almost ቪዲዮዋን የጀመረች ሰሞን አካባቢ ያለውን ቪዲዮዎችን አይ ነበር እና አየው አየሁና በጣም touch ሆንኩኝ እና እችን ልጅ እንዴት ነው ማገኛት ብዬ አሰብኩኝ። በጊዜው ስልክ እንዳሁኑ time ስልክ አትሰጥም ነበረ። ማለት ያው ሰዎች እየገቡ የሚደውሉበት ጊዜ ያን ጊዜ በከፈተች ሰሞን አልነበረም እና አስታውሳለሁ በፌስቡክ በሰው በሰው እንደዛ ነገር አገኘኋት እና በቃ በጣም satisfy ስለሆንኩኝ በምትሰሪው ስራ እንግዲህ በእርግጠኝነት ረጅም ጊዜ ሆነዋል፣ ከ2 ዓመት በላይ፣ ቀኑን specifically ስለማላውቀው ነው። ብቻ ረጅም ጊዜ ሆኖታል፣ ረጅም ዓመታት ሆኖታል። በጣም ውስጤን satisfy ያደረገው ነገር ስለነበረ በትምህርቷ ላይ thank you ለማለት የሆነች አንድ ትንሽዬ የቡና መጠጫ ነገር ገዝቼ መላኬን አስታውሳለሁኝ። እና አንድ ነገር አሰብኩኝ። የእሷ ትምህርት ለእኛ society ትንሽ ከበድ ያለ ነው። የእኛ society ሁሉን ነገር ጥሩንም መጥፎንም ከጀርባ ነው የሚደረገው። ጥሩ ወደፊት፣ መጥፎ ወደኋላ። Even እንኳን ማወቅ ያለብን ትክክለኛ የሆነ ነገር ሁሉ በነውር መልክ እየተነገረን፣ በነውር መልክ እየተማርን፣ ብዙዎቻችን ለትዳራችን መፍረስ ምክንያት የሆነ፣ ትዳራችንን ማስኬድ ያቃተን የሆነ አንድ ነገር culture ኣችን ላይ አለ። So ትክክለኛ የሆነ ነገር፣ ሰው መወያየት ያለበት ነገር፣ ምንም እኮ ጓዳ መሆን ያለበት ነገር አለ። በእርግጥ ደግሞ ፊት ለፊት ደግሞ የምንወያየው ነገሮች አሉ። አሁን አሁን ነገሮች በጓዳ መሆን ቀርተዋል። ለምን ሲባል everything ሚዲያ ላይ ነው። ሰው ሰውን የሚያገኘው በሚዲያ ነው። ሰው ብዙ ትምህርት የሚወስደው ሚዲያ ላይ ነው። አሁን በውስጥ ውስጥ የምንማረው ነገር በጣም less ነው። ስለዚህ አሁን እሷ እያደረገች ያለችው ለእኛ society ትንሽ ከበድ ይላል። ስለ sexual ነገር አውጥቶ ፊት ለፊት መናገር፣ ስለ ባልና ሚስት ያለ ሴቶችና ወንዶች ያላቸው የመጀመሪያ ግንኙነት መሆን ያለበት ምንድን ነው? ሴት ልጅ ገንዘብ ለወንድ ልጅ በመርዳት ጊዜዋን እንዴት ነው? ይሄ ነገር ትክክል ነው ወይስ? እንደገና ደግሞ ከራሷ ላይ ተነስታ የራሷን ሕይወት ምሳሌ በመስጠት እያስተማረች የብዙዎችን ነፍሶች አድናለች ብዬ አስባለሁ። እኔ ይህንን ቪዲዮውን በተለይ specific አንድ ቪዲዮ አለ። እሱም ባየሁት ጊዜ ምን አልኩኝ? I wish ሰብለን በ teenager እድሜ አግኝቻት ቢሆን ኖሮ፣ I wish ሰብለን በ 20 early፣ I'm 34 አሁን ማለት ነው። I wish ሰብለን early 20 ቤት ውስጥ አግኝቻት ቢሆን ኖሮ። ምናልባት ልሰማ ላልሰማትም እችላለሁ። አሁን ላይ ሆኜ መናገር አልችልም። ግን I wished፣ በቃ I wished እሷን አግኝቼ ቢሆን ኖሮ፣ ምክሮቿን አግኝቼ ቢሆን ኖሮ፣ እንዲህ በግልጽ ማወራው ሴት ኖራ ብትሆን ብዬ አሰብኩኝ እና I believe ብዙ ሰዎችን ታድናለች ብዬ አስባለሁ። እኔ ከተሳሳትኩት ስህተት ነው አሁን ብዙዎችን እየመከርኩ ያለሁት በ YouTube ላይ፣ ሰዎች ደግመው እንዳያረጉ፣ ያረጉም ካሉ እንዴት መዳን መፈወስ እንደሚችሉ፣ እንዴት የኔን experience በመናገር። ጠቢብ የሆነ፣ አስተዋይ የሆነ፣ ሰምቶ በዚህ የማያፈስ፣ የመጣውን ነገር ወስዶ የሚያብላላ የሚያሰላስል ሰው የምትናገረውን ነገር ሰው ከሰማ ይድንበታል፣ ያመልጥበታል። ይሄ real ነው። ምክንያቱም ጠቢብ በሌሎች ነው የሚማረው፣ አስተዋይ በሌሎች ይማራል። አሁን ለምሳሌ እኔ መኪና እየነዳው ከፊት ያለው መኪና ዷ ብሎ የሆነ ነገር ውስጥ ገብቶ ከወጣ፣ ጉድጓድ ነገር፣ አስተዋይ ከሆንኩና ካየሁት እሱ በሄደበት ማለፍ አልፈልግም። መኪናዬን መጉዳት አልፈልግም። ጎማዬን መጉዳት አልፈልግም። እኔም መንገጫገጭ አልፈልግም። ስለዚህ ያው የምናልፍበት የህይወት ጎዳናዎች አሉ፣ እድሜዎች አሉ፣ ጊዜያቶች አሉ፣ ወቅቶች አሉ፣ ሴትነት አለ፣ የተለያየ ነገር አለ። So አንድ ሰው 40 ዓመት የደረሰ ሰው ገና 10 ዓመት ያለች ሴት እዛ 40 ዓመት ላይ similar የሴትነትን ማንነት ይዛ ነው የምትሄደው። ምናልባት መልኳ ሊለይ ይችላል፣ ከለሯ ሊለይ ይችላል። ስለሱ ሳይሆን መንገዶቹ ግን ያው still ያው ወጣት teenager መሆን አለ። Still የባህሪ ልዩነት ቢኖርም ተመሳሳይ ነገር አለ። Still 20ዎች ውስጥ መግባት አለ፣ ማግባት አለ፣ ጓደኛ መያዝ አለ፣ ማግባት አለ፣ መውለድ አለ። ያ process ይዘታውን አይቀየርም፣ ይዘታውን አይለቅም። ስለዚህ ሰው ያለፈበትን ነገር በግልጽ አውጥቶ እንዲህ ነው እንዲህ ነው ሲል አስተዋይ የሆኑ ሰዎች ይማራሉ። እንደዚህ አይነት በአንድ በኩል ደግሞ ሌሎቹም ላይ አልፈርድም። በአንድ በኩል አንዳንድ ሰዎች በጣም negative የሆኑ ሰዎችን አግኝቻለሁ። Like how come this is እኮ personal፣ how come እነሱ ያደጉበት ነው። ይሄንን የሚሉት ሰዎች ያደጉበት ነው። በቃ ሌላ ምሳሌ መስጠት አልፈልግም ልል ነበረ። ስለዚህ በእኔ እይታ ሰብለ ሰብለ ናት። ሰብለ የራሷ ራዕይ አላት። ሰብለ የራሷ vision አላት። ሰብለ የራሷ ተልእኮ አላት። ኢየሱስ የራሱ ተልእኮ እንዳለው እኔ ማን ትሉኛላችሁ ብሎ እንደጠየቀው አንዳንድ ሰዎች አንተ ኤልያስ ነህ፣ አንተ ከመጥምቁ ዮሐንስ ነህ፣ አንተ ምን ነህ፣ አንተ ምን ነህ ብለውታል። አንተ ሕያው የእግዚአብሔር ልጅ ነህ ብለውታል። Wrong የመለሰ አለ፣ ትክክል የመለሰ አለ። ስለዚህ ስለ ሰብለ ሲጠየቅ ሰው wrong የሚመልስ አለ፣ ትክክል የሚመልስ አለ። እኔ ለማንም ሰው የምለው ስለ እኔም ሰዎች ቢጠየቁ ወይ wrong ይመልሳሉ ወይ ትክክል ይመልሳሉ። የሚመልሱት ሰዎች ግን የኔን ቅርበት ያወቁ ወይም ደግሞ የምናገረውን ነገር የሚያስተውሉ የተከፈተ ልብ ያላቸው ሰዎች ናቸው። ስለዚህ በእኔ በኩል perfect እያልኩ አይደለም። ማንም perfect ስለሌለ perfection ሰው ላይ የለም። ስለዚህ ሰብለ ጋ ይሄ ነው ብዬ የምጠላውን ለመጻፍ የለኝም፣ page የለኝም። በዚህ ግን ጥሩ ጎኗን የምጠቅሳቸው ብዙ ነገሮች አሉኝ። ስለዚህ ለዛ ጥሩ ማንነቷ እግዚአብሔርን አመሰግናለሁ። በዚህ አጋጣሚ ይሄንን እንደምትመለከች አውቃለሁኝ። Encourage ላረግሽ እወዳለሁኝ። ቀጥይ። ጥሪሽን የምታውቂ አንቺ ነሽ። ሰዎች መጥፎ፣ ሰዎች ጥሩ የሚሉን ነገሮች አሉ። ሁለቱንም አንሰማም። እኔ እንደዛ ነኝ። ሁለቱንም አልሰማም። ጥሩም የሚሉኝም መጥፎ የሚሉኝንም አልሰማም። አላማዬን አውቃለሁ፣ ጥሪዬን አውቃለሁ። ለምን በአንዱ ላዝን በአንዱ ደስ ልሰኝ ማለት ነው። የሰው ባህሪ ደግሞ stable አይደለም። አንዴ ከፍ ሲል ዝቅ ሲል የሚለው አለ፣ አንዴ ከፍ ሲል የሚለው አለ። ሰው ላይ depend ሆኜ ማንንም ነገር አላስኬድም እኔ personally። ስለዚህ ለሰብለ ያለኝ ምክር በዚሁ አጋጣሚ negative የሆኑ comment ኦች አሉ፣ positive የሆኑ comment ኦች አሉ። Negative የሆኑ people አካባቢያችን ላይ ያሉ፣ positive የሆኑ ሰዎች አሉ። ሁለቱንም ሰዎች እንዳሉ በዛው box ውስጥ አስቀምጠናቸው እኛ ራዕያችን ላይ focus እናረጋለን። እኛ ጥሪያችን ላይ focus እናረጋለን። ያ ጊዜ ለሁሉም ጊዜ አለው፣ ለሁሉም ጊዜ አለው። So ጊዜያችንን በመጠቀም በጊዜያችን እንስራ እላለሁ። ይሄ ቪዲዮ by the way ይህንን እያያችሁ ስለሌላም ሰው ጠይቃችሁን ቪዲዮ እንድሰራ ያው expect እንደማታረጉኝ አስባለሁኝ። እዚህ ጋር ማስተካከል ያለብኝ ነገር አለ። Okay፣ ስለ ማንም ሌላ ሰው ስለዚህ ሰው ምን ይመስልሻል ተብዬ ብጠየቅ እውነት ለመናገር ስለ ማንም ሰው አልሰራም። ግን ስለ እሷ ማለት ስለፈለግኩ ነው። በጣም brave ነቷን ወድጀዋለሁ። Breakthrough አድርጋ የወጣችው ነገር አለና encourage ላረጋት እወዳለሁ። በዚሁ አጋጣሚ ይህንን ቪዲዮ ለምትመለከቱ ሁላችሁም ደግሞ የምለው ሁላችንም ሰው ስለኛ ምን እንደሚል ማወቅ እንፈልጋለን። ስለዚህ ሰው የሚለው ውስጥ ላይ ኢየሱስ የተባለው ከብዙ መልሶች አንድ ትክክል ነው የወጣው። ስለዚህ ስለኛ ሲባል ከውጫዊ ሰው የሚያየውን ነገር በማየት የሚለው ነገር አለ።
እግዚአብሔር ደግሞ ልብን ውስጥን ይመዝናል፣ ጠልቆ የውስጣችንን ያውቃል። ስለዚህ ጥሪያችንን የምናውቅ እኛ ነን፣ አላማችንን የምናውቅ እኛ ነን። ወደፊት እንሄዳለን። በማንም discourage አንሆንም። በማንም ልባችንን ማለት በደስታም አንፈነጥዝም። ዋናው ያለንን ነገር ይዘን መጓዝ የምንችልበትን የውስጥ ጥንካሬያችንን እሱ ላይ invest አድርገን መስራት ይኖርብናል። ይህንን ነው የምለው። በጣም ነው የምወዳችሁ። ይህንን ቪዲዮ ለምታዩ ሁሉ ያው አንድ ነገር እንዳገኛችሁበት አስባለሁኝ። ወደፊት probably ሰራው ይሆናል እግዚአብሔር ከፈቀደ። ስማችን ማንነታችን ነው። ብዙ ጊዜ probably ይህንን ምሳሌ ልጥራ። የሆነ ሰው፣ ያረፈ ሰው፣ በህይወት የሌለን ሰው "Oh, Mister Z ወይም ደግሞ Mrs. A አረፈች እኮ" ሲባል "Wow, እሷ እኮ መልካም ሰው ነበረች" እንጂ "እሷ እኮ አቤት ቅላቷ፣ አቤት shape ዋ" ምናምን አንልም። የሞተ ሰው ላይ እንደዛ የሚል ሰው አለ? የለም። ያ ሰው ሲያርፍ ቀሪ ሀብቱ በምድር ላይ ስሙ ነው። ስሙ ማንነቱ ነው። ያ ስሙ የሆነው ነው፣ ያረገው ነው፣ እሱነቱ ነው፣ ማንነቱ ነው። ደግ ሰው፣ መልካም ሰው፣ ብዙዎችን የረዳ፣ ብዙዎችን ያቆመ፣ ይሄ በቃ ለሰው የሚራራ፣ ትሁት፣ ብዙዎችን በቃ ይሄ ነው፣ ይሄ ስማችን ነው። ስለዚህ ይህንን በመጥቀስ በዚህ ጉዳይ ላይ እሰራለሁኝ። ስማችን ማንነታችን ነው። ስለዚህ ለስማችን focus እናድርግ። ያ ማለት ያው ስማችን በዚህ በዚህ አይሰደብ ያልኩ ሳይሆን ስማችን ላይ focus እናድርግ፣ like ባህሪያችን ላይ ማለት character ኣችን ላይ። ይህንን ነው የምለው። ከኔ ጋር ስለነበራችሁ አመሰግናለሁኝ። Specifically ከዚህ ጋር አብሮ ላይሄድ ይችላል፣ ግን አንድ ነገር ልበል። በሚቀጥለው ቪዲዮ ላይ አምስት ለሴቶች must have perfume ብዬ የሰራሁት ቪዲዮ አለ፣ ለቅላችኋለሁኝ። አምስት ማንም ሴት ሊኖራት ይገባል። ምናልባት እኔ አንድ ሽቶ ነው የሚያስፈልገኝ፣ አምስት አያስፈልገኝም ልትሉ ትችላላችሁ። እነዚህን በደንብ በዝርዝር መጥቀሴ ግን ለምርጫ ይረዳችኋል ብዬ አስቤያለሁኝ። ያን ቪዲዮ እስክለቀላችሁ ድረስ ከኔ ጋር tune አድርጉ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ please subscribe አድርጉ። እንዳልኩት እያንዳንዱን ጊዜ comment ኣችሁን ያው ጊዜን በመስጠት comment ኣችሁን አነባለሁኝ። እኔን encourage የሚያደርግ ማለት ያው አስተያየትም ሊሆን ይችላል። እኔን encourage የሚያደርግ፣ አንባቢውን encourage የሚያደርግ፣ ብዙ negative ስላለ negative ቃሎችን አንፈልግም። Encourage የሚያደርግ፣ ወደፊት የሚያስኬድ፣ የሚያነሳ፣ የሚያቆም፣ ውስጥን የሚያጸና ነገር በ comment ላይ እንድትጽፉ በዚሁ አጋጣሚ ያሳስባችኋለሁ። ከኔ ጋር ስለነበራችሁ አመሰግናለሁ። ሰብለን በርቺ ማለት ፈልጋለሁ። እንደ ሰብለ አይነቶችን ማበረታታት ፈልጋለሁኝ። እግዚአብሔር በውስጣችሁ ያስቀመጠውን ነገር ይዛችሁ ወደፊት ሂዱ። ለዛሬ ያለኝ መልእክት ይሄ ነው። Thank you, bye for now.